የማህበረሰቡን የመልካም አስተዳደር ችግሮች በመፍታት የቅሬታ ምንጮችን ለመቀነስ ከአጋርና ባለድርሻ አካላት ጋር በጥምረት እየሰራ መሆኑን የምዕራብ ጎጃም ዞን ሕዝብ ቅሬታ ሰሚ ጽሕፈት ቤት ገልጿል። የዞን የወረዳና የከተማ አስተዳደር አመራሮችና የሕዝብ ቅሬታ ሰሚ ባለሙያዎች በተገኙበት በመልካም አስተዳደር ችግሮች የቅሬታ አፈታት ዙሪያ በፍኖተ ሰላም ከተማ ውይይት አካሂደዋል። የምዕራብ ጎጃም ሕዝብ ቅሬታ ሰሚ ጽሕፈት ቤት ኃላፊ ወይዘሮ አንሻ ደሳለኝ እንደገለጹት በ2014 በጀት ዓመት ከማህበረሰቡ የቀረቡ 7845 ቅሬታዎች መፈታታቸውን ገልጸው በተያዘው በጀት ዓመትም ከአጋርና ባለድርሻ አካላት ጋር በመተባበር ለማህበረሰቡ የግንዛቤ ፈጠራ ስራዎችን በመስራት የቅሬታ ምንጮችን ለመቀነስ እንደሚሰሩ ተናግረዋል።
አሁንም አልመን መስራት አለብን። ህዝቡ የሚመጣውን ቅሬታ ይዞ በተገቢው መንገድ በሚከድበት ቦታ ይዞ መሄድ እንዲችል አሁንም ቢሆን የግንዛቤ ፈጠራ ስራችን ተጠናክሮ መሰራት አለበት በሚል ነው የገመገም ነው። 7845ቱ አቤቱታዎች በመጡበት አግባብ ምላሽ ተሰጥተዋል። ምላሽ ቢሰጡም ግን ደረጃውን ጠብቆ የመጣው 104 ብቻ በመሆኑ ያንን 104 ሲታቀድ ከመጀመሪያም የመስክ እቅድ ያስፈልገዋል። መስክ እቅዱንም የጋራ አድርጎ በማኔጅመንት ተገምግሞ መሰራት ያለባቸውን ነገሮች በሙሉ 104ቱም በሙሉ የውሳኔ መልስ የተሰጠበት በጽሁፍ የተሰጠበት መሆኑንና የተወሰነው ውሳኔ ተፈጻሚ የሆነ እንደሆነ ነው እንግዲህ የገመገም ነው።
የደጋ ዳሞት ወረዳ የህዝብ ቅሬታ ሰሚ ጽሕፈት ቤት ኃላፊ አቶ አበበ ይስማው በህብረተሰቡ ዘንድ የሚነሱ የመልካም አስተዳደር ችግሮችን በአዋጅና መመሪያ መሰረት መፍትሄ ሲሰጡ መቆየታቸውን ተናግረዋል።
ይህን ስራ አጠናክሮ ለመቀጠል አንደኛ ከአጋር አካላት ጋርና ከባለድርሻ አካላት ጋር የእቅድ orientation ስራ መስጠት ይጠይቃል። በሁለተኛ ደረጃ ደግሞ ስልጠናዎችን አመቻችቶ መስጠት ይጠይቃል። በዚህም ካሁኑ ከቅድመ ዝግጅት ምዕራፍ እቅድ አዘጋጅተናል። እቅድ አካላት ላይ የሚሳተፉ አካላትን ለይተናል። በስልጠና የሚሳተፉ አካላትን ለይተናል። እነሱን አካላት ከለየንና ስልጠናውን እንዲሰጥ ካደረግን በኋላ ወደ ታች እንወርዳለን። በዚህም የእቅድ ዝግጅት የመጀመሪያ ምዕራፍ ጨርሰናል። በዚህም እንግዲህ የመልካም አስተዳደር ችግር ይሆናሉ፣ ለመልካም አስተዳደር መነሻ ሊሆኑ ይችላሉ የሚሉ ነገሮችን ለይተን በእቅድ አስቀምጠን።
የደንበጫ ዙሪያ ወረዳ ህዝብ ቅሬታ ሰሚ ጽሕፈት ቤት ኃላፊ ወይዘሮ ሰላም ዜና በበኩላቸው በማህበረሰቡ ዘንድ የሚነሱ በርካታ የመልካም አስተዳደር ችግሮችን በመፍታት ተገልጋዩን ተደራሽ ማድረጋቸውን ተናግረው ወደፊትም በዘርፉ ካለው አመራርና ባለሙያ ጋር በጥምረት የህዝቡን ቅሬታ ለመፍታት ዝግጁ መሆናቸውን ገልጸዋል።
በተለያዩ ችግሮች ተቋሙ የሚመለከተውና በተቋሙ የሚታዩ ተግባሮች አሉ፣ የማይታዩ ጉዳዮች አሉ፣ የሚታዩ ጉዳዮች አሉ። እኛ ግን ይህን እኛን ይመለከተናል፣ ይህ እኛን አይመለከተንም ሳንል ሁሉንም ቅሬታዎች በመቀበል በእኛ የማይታዩትን በፍርድ ቤት ወይም በፖሊስ የሚታዩትን አብነት የመሬት ነክ ተፈናቃይ ነን ብለው መጠው የሚያለቅሱትን አቅጣጫ በመስጠት ቦታው ድረስ ተቋሙ ድረስ በሚመለከተው አካል ድረስ ይዞ ችግራቸው እንዲፈታ ከማድረግ አኳያ በዋናነት እየተንቀሳቀስና እየሰራ እንገኛለን።
ሌላው የመራዊ ከተማ ህዝብ ቅሬታ ሰሚ ጽሕፈት ቤት የቅሬታ አጣሪ ባለሙያ ይህነው ጫኔ በማህበረሰቡ ዘንድ የሚነሱ የአገልግሎት አሰጣጥና ሌሎች የመልካም አስተዳደር ችግሮችን በህግና መመሪያው መፍትሄ እየሰጡ እንደሆነና በቀጣይም ለተቋሙ የሚቀርቡ ቅሬታዎችን በማጣራት ከአጋርና ባለድርሻ አካላት ጋር መፍትሄ ለመስጠት ዝግጁ መሆናቸውን ተናግረዋል።
መንግስት መስሪያ ቤት በመንግስት በጀት በሚተዳደሩ መስሪያ ቤቶች ውስጥ አሰራሮች ከተቀመጠላቸው መመሪያ አዋጅ አኳያ በትክክል ስለመተግበራቸው በደንብ እያረጋገጥን የሚቀርቡ ቅሬታዎችን ከመጀመሪያ እስከ መጨረሻ ስርዓቱን ጠብቀን በቅሬታ ማስተናገጃ ስርዓቱን መሰረት በደንብ እያጣራን ውሳኔ እየወሰንን ውሳኔው ደግሞ እንዲፈጸም እስከ መጨረሻው እየተከታተልን አሪፍ ስራ እየሰራ እንደሆነ ነው ማረጋገጥ እንፈልገው። ተቋሙ በርካታ የሆነ ባለድርሻና አጋር አካላት አሉት። ከነዚህ ጋር በቅርብ እየተከታተልን ከዝግጅት ምዕራፍ እስከ ተግባር ምዕራፍ ድረስ አብረን እየተንቀሳቀስን ስራዎችን ለመስራት አቅደናል።